ከዛሬ 7 እና 8 ዓመት በፊት መለስ ብለን የነበረ የኢትዮጵያ ሙስሊሞች የትግል ታሪክ ዋና ሞተር የነበረ ሰው ኡስታዝ ካሚል ሸምሱ በመካከላችን ይገኛል። ይሄ ስም አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ይሄ ስም እጅግ በጣም ትልቅ ስም ነው ለኢትዮጵያውያኖች።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ታሪክ ሆኖ ታሪክ አልፎ ወይም የሌላ የኛ ልጆች ዘመን በሚመጣበት ዘመን የነዛ ሰዎች ታሪክ ምን አይነት እይታ እንደሚኖረው በእኛ ልጆች ታሪክ ውስጥ አላህ ነው የሚያውቀው። እንግዲህ የዛን ጊዜ ሁነን እናየዋለን። ኡስታዝ ካሚል ሸምሱ በመካከላችን አሁንም ስላለ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኡስታዝ ካሚል ሸምሱን ወደ መድረክ ጋብዛለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، سيد الأولين والآخرين وإمام الأنبياء والمرسلين، سيدنا محمد وعلى آله وصحبه أجمعين. ما بعد، أيها الأحبة، السلام عليكم ورحمة الله وبركاته. إن شاء الله መሻይኾች ታላላቆቼ በተቀመጡበት ወንበር ላይ መቀመጥ አይገባኝም። ትንሽ ደቂቃ ቆሜ ባወራ ብዬ ነው። ዛሬ ኮምቦልቻ ላይ ስገኝ ሁለት የተደበላለቁ ስሜቶች ይሰሙኛል። አንደኛው ወንድሜ ቅድም እንዳነሳው ኮምቦልቻ ላይ ታላቅ የሰደቃና የአንድነት ፕሮግራም እጅግ በጣም ብዙ ማህበረሰብ ከአጎራባች አካባቢዎች፣ ከአዲስ አበባ፣ ከሌሎችም አካባቢዎች የተሳተፉበት እጅግ በጣም ደማቅና ወሳኝ የሆነ ፕሮግራም እዚሁ ከተማ ላይ ተደርጎ ቦታውን አላስታውስም፣ ይሁን ሌላ መስጊድ አላቅም። ዛሬው ቦታው ምን ላይ እንደሆነም አላቅም። ያ ጊዜ አልፎ ቅድም መግቢያ ላይ ታላቁ ሼክ አሊ እንዳሉት ብዙ ስቃይ መከራ ከ2004 ዓመት አስተናግደን እስከ 2009 አሁንም በተወሰነ ደረጃም ኮምቦልቻ አካባቢ ያለውን ችግር የተወሰኑ ወንድሞቻችን እስር ቤት ውስጥ መሆናቸው እኔ ሁለቱ ነገሮች ስለተደበላለቁብኝ ከየትኛው አቅጣጫ ማውራት እንደሚችል ትንሽ እንዳይቀላቀልብኝ ይሰጋለሁ። ለምን ስባል በመጀመሪያ ደረጃ አላህ በቁርአን የገለጸልን ግልጽ ነገር አለ። أم حسبتم أن تتركوا ولما يعلم الله الذين جاهدوا منكم ويعلم الصابرين። በዲን ልእስላም ጎዳና ላይ ስንሆን እንዲሁ ዝም ብለን ሁሉ ነገር አልጋ በአልጋ ሊሆን እንደማይችል አላህ ነግሮናል። ፈተና የግድ ነው። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ይህንን የምናስብ ከሆነ ተሳስተናል። ሰዎች አምነናል፣ እስላምን ይዘናል፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድን ይዘናል፣ ሐቅን ተቀብለናል ብሎ ሲያበቁ እንዲሁ ያለ ፈተና ሁሉ ነገር ደስታ ፌሽታ ሆኖ መኖርን ይከጅላሉ ወይ ይላል። ይሄ ሊሆን አይችልም ይላል አላህ። ታዲያ አላህ ደግሞ የሚፈትናቸው ባሮቹን ነው። ዩብተለ ልመርኡ ዐላ ቀድሪ ኢማኒሂ፣ ሰው ልጅ የሚፈተነው በኢማኑ ልክ ነው። እናንተ የወሎ ሰዎች ለሌላው ማህበረሰብ ዕልምን ያቋደሳችሁ፣ ዕልምን ያስተማራችሁ፣ ፍቅህን፣ ናሕውን፣ በላጋን፣ ሰርፍን፣ መንጥቅን፣ ሐዲስን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ የወሰዳችሁ ታዲያ ያለ ፈተና ይህን ሁሉ ነገር ልታደርጉ አትችሉም። በምታበረክቱት ልክ አላህ ዘንድ በምኖራችሁ ደረጃ ልክ ነው የምትፈተኑትና ከ2004 እስከ 2009 ምንም ያልደረሰባቸው፣ እስርን ያላዩ፣ አካል ያልጎደለባቸው፣ እንግልት ያልደረሰባቸው ብዙ አካባቢዎች አሉ። በእርግጥ እንደ ሙስሊም እንደ ሙእምን ፊትናን ግጭትን መመኘት መፈለግ አይቻልም። የገባንበት እንደሆነ ደግሞ ወደኋላ መመለስም እንደማይቻል ሁሉ ማለት ነው። ዛሬ ላይ ግን ደረጃ ያደረሰን? ከኛ በኩልስ ጥፋት ነበር ወይ ለዛ ሁላ ፈተና የተዳረግነው ብለን ቆም ብለን አሁንም ቢሆን መጠየቅና እየተማርን መሄድ የግድ ነው የሚሆነው። እኔ እዚች ላይ ነው ትኩረት ማድረግ የሚፈልገው። ለምን አላህ በቁርአን ላይ وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير፣ ፈተና ስቃይ የሚደርስባችሁ ብዙም ጊዜ እናንተ በምታጠፉት፣ በምታጓድሉት፣ በምትፈጽሙት ጥፋት ነው ይለናል አላህ። እንደውም ብዙውን ይቅር እያልኳችሁ እንጂ ባጠፋችሁ ጥፋትማ በያዝኳችሁና በቀጧችሁ ብቀጣችሁ የላችሁም። ምን አጥፍተን ይሆን እኛ? ይህ የዲን ልእስላም እውቀት ምንጭ የሆነን ወሎን አባቶቻችን ቅድመ አያቶቻችን ከዘመነ ሰሓባ ጀምሮ አስከብሮ በያዙት አኳኋን ይዘነዋል ወይ? ለዓሊሞቻችን ክብር ሰጥተን ሐሪማዎቻችን የሐለቃ ቦታዎቻችንን በአግባቡ ተንከባክበን ጠብቀን በወሬ በታሪክ ብቻ ከመፎከር አልፈን ከኛ የሚጠበቀውን ኃላፊነት ተወጥተን ለዲኑ ዘብ ቆመናል ወይንስ እርስ በርሳችን ፉክክር ውስጥ ነው የገባን? እርስ በርሳችን መጠላለፍ ውስጥ ነው የገባን? እርስ በርሳችን መጠላላትና መናናቅ ውስጥ ነው ወይስ የገባን? ፈተና ሲመጣ ሊያብጠረጥር ሊያበጥር ሊለይ እንደሆነ አላህ በቁርአን ነግሮናል። በእርግጥ አሕባሽ የመንግስትን መዋቅር እርካቡ አድርጎ ኮርቻው አድርጎ ቢመጣም ባጥል በመሆኑ ተንኮታኩቷል፣ አንገቱን ደፍቷል። የሆነ ርዝራዥ እናንተ መንደር ውስጥ ያለ ይመስለኛል። ሁል ጊዜ ሐቅ ሐቅ ነው። አልሐቁ አሐቁ አን ዩተበዕ፣ ሐቅን ነው የምንከተለው። ሐታ ዩፍሰለ ራእሱ ሚነል ጀሰድ። ሁሌ ይሄ የአንድ ሙስሊም መሪ ነው። አንገቱ ከአካሉ ጭንቅላቱ ከአካሉ እስኪለይ በሞት እችን ምድር እስኪሰናበት ድረስ ሙስሊም ለገንዘብ አይንበረከክም፣ ለስልጣን አያጎበድድም። ሙስሊም ለዝና ብሎ ዲኑን አይሸጥም፣ ወገኑን አሳልፎ አይሰጥም። ሆድ ዛሬ ቢሞላ ነገ መራቡ አይቀርም። ንጹህ አእምሮ ያላቸው ሰዎች ግን ለሆዳቸው ሳይሆኑ የሚያድሩት ለማንነታቸው፣ ለዓቂዳቸው፣ ለነገ ለአኸራቸው ነው የሚቆሙት። ለሆድ ያደሩ ሰዎች፣ ለወንበር ያደሩ ሰዎች፣ ለስልጣን የሚስገበገቡ ሰዎች አንድ ቀን አንገታቸውን መድፋታቸው አይቀርም። ይህ የአላህ ሱና ነው። ስለዚህ አዩሃ ልእኽዋ የእኛ ጥፋት ዛሬም አለ እየቀጠለ እንዳይሆን ሰጋለሁ። የእኛ ጥፋት ምንድን ነው? አንድ አለመሆን ነው። አንድነታችን የተወን እንደሆነ ወደ ጭቅጭቅ፣ ንትርክ፣ ንዝንዝ፣ ግጭት የገባን እንደሆነ አላህ በብዙ ነገር ይፈትነናል። قل هو القادر على أن يبعث عليكم عذابا من فوقكم أو من تحت أرجلكم أو يلبسكم شيعا ويذيق بعضكم بأس بعض ይላል አላህ። አላህ ቻይ ነው። ከሰማይም ከምድርም ስቃይ መከራን ሊያቀምሳችሁ ከስቃይ መከራ አንዱ መገለጫ እርስ በርሳችን እንድንገጫጭ፣ እንድንጠላላ፣ እንድንወጋገዝ ማድረጉ የአላህ ቅጣት ሊሆን ይችላል። አዩሃ ልሙስሊሙን፣ ዛሬም ቢሆን እኛ የተበላነው በታሪክም ክብራችንን ያጣን መቼ ነው? አንድነታችንን ያጣን ጊዜ ነው። ሰሓቦች አንድ በነበሩበት ጊዜ 314 ሆነው 1000 ሰዎችን ድል ነስተዋል፣ አሸንፈዋል።
10,000 የማይሞሉ ሰዎች 100,000ን አንበርክከዋል። ቁጥራቸው በዝቶ አንድነታቸው የላላ ጊዜ ግን በአራቱ ኸሊፋዎች ወደኋላ አካባቢ፣ ቀጥሎ በኡመያዎች፣ በአባስዮች ዓለም ኢስላሚ ከስፋቱና ከብዛቱ ጋር ለጥቂት ሰዎች የተንበረከከበት ዋነኛው ምክንያት አንድነቱን በማጣቱ ነው። አንድነት ውስጥ ነው ረሕመት ያለው። አንድነት ውስጥ ነው ድል ያለው። አንድነት ውስጥ ነው ክብር ያለው። አንድነት ውስጥ ነው ትርፍ ያለው። አንድነት ውስጥ ነው ብልጽግና ያለው። ኢስላም ነው በአንድነት የሚያዘን። በኢስላም ውስጥ እኮ አንድነት የምርጫ ጉዳይ ሳይሆን የግዴታ ጉዳይ ነው፣ ዋጅብ ነው። واعتصموا أمر ነው አይደል? እንደ ሸዎቹ ይሄ أمر صارف አለው እንዴ? የለውም። ዋጅብ ነው ይሄ። ምናልባት እኛ እኮ በቅርንጫፋዊ ጉዳይ እንጋጨውናል። በተራ ጉዳይ ልንኻለፍባቸው በምንችልባቸው ጉዳይ እኮ ልንለያይ እንችል ይሆናል። ይሄ ነው ትልቁ ክፍተት። ዛሬም ቢሆን የወሎን ክብር ማስመለስ ብሎ ማለት የወሎን ክብር ማስመለስ ብቻ አይደለም። የኢትዮጵያን የኢስላምን ክብር፣ የኢትዮጵያ ሙስሊሞችን የትናንትናውን ገድልን የማስከበር ጉዳይ ነው። ዛሬ እናንተ አንገት ከደፋችሁ፣ ዛሬ እናንተ ለጠላት እጅ ከሰጣችሁ፣ ከተንበረከካችሁ፣ ራሳችሁን ብቻ ይዛችሁ አይደለም የምትወድቁት። እኔን ይዛችሁ እየወደቃችሁ ነው። እዛ ከምዕራብ ጫፍ የመጣሁትን ሰውዬ፣ ከሐረር የመጣን ሰው ይዛችሁ እየወደቃችሁ ነው ያላችሁት። እናንተ ናችሁ ኡስታዞቻችን የነበራችሁት። መሻይኾቻችን ከዚህ ነው የፈለቁት። አዝሃሩል ሐበሻ የሚባለው ደዌ እኮ እዚህ ቅርብ ነው ያለው። ዛሬስ ምን ላይ ነው ያለው? የዛሬ ወጣትስ እንደው በየጫት ተራ በየበረንዳው ቁጭ ብሎ ወሬ ማውራት ላይ ነው ያለው። በየሲኒማ ቤቱ፣ በየዲኤስቲቪ ኳስ ጨዋታው ላይ ነው ያለው። ዕልም ሐለቃ ላይ፣ ትምህርት ገበታ ላይ የት ነው ያለው ወጣቱ? ምናልባት በአህባሽ ዘመን ከመስጂድ ሸሽታችሁ ይሆናል። በአህባሽ ኢማም አስረን አንሰግድም ብላችሁ ዛሬው ያንኑም ተላምዳችሁ፣ ዛሬ ግን ያንኑም ተላምዳችሁ በየበረንዳው እየሰገዳችሁ እንዳይሆን፣ በየሱቁ በየደጃፉ እየሰገዳችሁ እንዳይሆን፣ ክብራችን መስጂዳችን ውስጥ ነው ያለው። የእኛ መስጂድ የዕልማችን ማዕከል ነው። የአንድነታችን መነሻ ነው። መስጂዳችን የቀልባችን ሕክምና ቦታ ነው። የሩሓችን የአካላችን ሕክምና የምናገኘው እዛ ነው። እዛ ነው ቁርአን ቀርተን የቀልብ እርካታ የምናገኘው። ዕልም ቀስመን እውቀትን ጨምረን በአቅል በአስተሳሰብ የምንልቀው። ዛሬ ሀገር እየበጠበጠ ያለው ጠባብ አእምሮ ነው። ኢትዮጵያን ደሴት አድርጎ ይስሉ የነበሩ ሰዎች ዛሬ ደሴቲቷ ስትሰምጥም አለች ብሎ ይጮኻሉ። ኢትዮጵያ የክርስቲያኑም የሙስሊሙም ሀገር ነች። ዛሬ በሃይማኖት አንዱ የበላይ አንዱ የበታች የሚሆንበት ተጨባጭ በፍጹም ሊኖር አይችልም። አገር መምራትም ሆነ ስለ ሀገር ሰላም፣ ስለ ሀገር ልማት፣ ስለ ሀገር ብልጽግና ክርስቲያኑ ከሙስሊሙ በበለጠ ወይ ሙስሊሙ ከክርስቲያኑ በበለጠ ሊጨነቅ አይችልም። እኩል ሁላችንም ያሳስበናል። ዛሬ ላይ ትላንት ግፍ ሲፈጽሙ የነበሩ፣ ከበላይ ሆነው ወደ ታች ሲረግጡ የነበሩ ሰዎች እኩልነት ሲታወጅ፣ ፍትህ እንዲሰፍን ጥረት ሲደረግ ለእነሱ ይህ ኢፍትሐዊ ተደርጎ ይታያቸዋል። የአፄውን ስርዓት የሚናፍቁ፣ ለአፄው ስርዓት የሚታገሉ፣ ሙስሊም ዛሬ እንዴት አንድ ሆነ? እንዴት ክብር አገኘ? እንዴት አንድ ጠቅላይ ሚኒስትር ሙስሊሙን አቅርቦ አጠገቡ አስቀምጦ ችግሩ የሀገር ችግር ነው ብሎ መፍትሄ እንዴት አብሮ ያፈላልጋል ብሎ የሚታመሙ ሰዎች አሉ። እኔ መታመማቸው ሳይሆን ቶሎ ብሎ ሞቶ፣ ቶሎ ብሎ ሞቶ ወደ መቃብር ሄዶ ከነ አፄ ዮሐንስ ከነ አፄ ቴዎድሮስ ምኒልክ ኃይለ ሥላሴ ጋር እንዲተኙ እጋብዛቸዋለሁ። የለም፣ ከዚህ በኋላ ኢትዮጵያ አትሸከምም። ኢትዮጵያ ግፍን አትሸከምም።
ኢትዮጵያ አድሏዊነትን አትሸከምም። ኢትዮጵያ ከዚህ በኋላ ከሉብናን ይሁን ከሳዑዲ፣ ቅድም ሼክ እብራሂም ብሏል። ከሳዑዲ፣ ከግብፅ፣ ከሱዳን ከየትም ነገር ዕልም ዲን እንደ ተጨማሪ ምናልባት modernized በሆነ መልኩ curriculum በሆነ መልኩ ለመማር ካልሆነ በስተቀር ምንም እኛ ሸመታ የምንሄድበት ተጨባጭ የለም። ኡስታዝ አደም ካሚል ጊዜ ስላልሰጣችሁት እንጂ እያንዳንዱ ዓሊም የት ሀገር ሄዶ ፈትዋ ሲሰጥ እንደነበር፣ ዛሬ እንኳን በአሁን ባለው ተጨባጭ ዓለም ላይ ባሉ Islamic ዩኒቨርሲቲዎች እስከ ካናዳ፣ እስከ USA፣ UK፣ የተለያዩ አፍሪካ ሀገሮች ታላላቅ Islamic ዩኒቨርሲቲዎች ውስጥ ታላላቅ የኢትዮጵያ አንቱ የተባሉ ዶክተር ዓሊሞች ናቸው ያሉ። እኛ ገና በጦርነት ብጥብጥ ውስጥ ያለች ሀገርን፣ ምንም አይነት ዓለም ላይ ቦታ የሌላትን፣ በብጥብጡ የሚታወቅ የአህባሽን አንጃ በምንም በየትኛው መለኪያ የዲናችን ምንጭ፣ የዲናችን አስተምህሮት መነሻ ሊሆን አይችልም። በረከት ስምኦን እኮ በግልጽ ተናግሯል። አህባሽን ዋህብያን ቀንዱን እንዲልልን እኛንን ያመጣ ነው። እኛ ዋህብያም አይደለንም። እኛ طريقنا طريق أهل السنة والجماعة، طريق النبي صلى الله عليه وسلم وطريق أبي بكر وعمر وعثمان وعلي። የእኛ መንገድ የነዛ መንገድ እንጂ ሙሐመድ ብን አብዱልዋሃብ የ100 ዓመት፣ ዲናችን 100 ዓመት ወዲህ የተቀበልንም ወይንም ደግሞ አዲስ ዲን የመጣልን ከ100 ዓመት ወዲህ የለም። 1440 ዓመትን አስቆጥረናል። ይህ ከነቢዩ ወዲህ ስንቆጥር ነው። ዲናችን ግን ከአደም ጀምሮ ነው ዲን እስላም ያለው። ስለዚህ أيها الإخوة፣ ዛሬ እዚች ሀገር ላይ ሰላምን መጠበቅ፣ አንድነትን መጠበቅ፣ ሀገራዊ ግዴታ መወጣት። እኛ እኮ ሌላኛው ጥፋታችን ምንድን ነው? ሀገር ጉዳይ ስነሳ ወደ ከበደና ወደ ማሞ ነው የምንገፋው። የለም፣ ከዚህ በኋላ ሀገር ጉዳይ የማሞም ነው የሙሐመድም ነው፣ የከድርም ነው የከበደም ነው። ሀገር ጉዳይ፣ የሀገር እድገት፣ የሀገር ሰላም፣ የሀገር እውቀት፣ የሀገር ብልጽግና የተወሰነ አካል ኢትዮጵያዊ ቁጥር አንድ፣ የተወሰነ አካል ኢትዮጵያዊ ቁጥር ሁለት የሚባል አክትመዋል። አንቀበለውም ከዚህ በኋላ። ስለዚህ እናንተ ግን አሁንም ደጋግሜ የምናገረው ተደራጁ፣ ህጋዊ በሆነ መንገድ። አሁን ይሄ አፋኝ ህጎች ተሻሽለዋል። ወደ አራት አምስት የሚሆኑ ህጎች፣ የጸረ ሽብር ህግ፣ የመያድ ህግ፣ የፕሬስ ህግ የመሳሰሉ ህጎች ተሻሽለዋል። በክልልም ከፈለጋችሁ፣ በፌዴራል ደረጃ ከፈለጋችሁ ተደራጅታችሁ ግማሹ በእውቀት ላይ፣ ግማሹ በንግድ ላይ፣ ግማሹ በግብርና ላይ፣ ግማሹ በዕልም ላይ፣ በተለያየ ደረጃ ያልተደራጀ ማህበረሰብ ህልውና የለውም። ግልጽ ነው አይደል? እናንተ የኮምቦልቻ ወጣቶች ምን ያክል ጠንካራ የወጣት ማህበር ለሀገር ሰላም፣ ለሀገር ብልጽግና፣ ለአካባቢ ጥበቃ አስፈላጊውን ትብብር የሚያደርግ ምን ያክል ነው ያለው? መልሱ ለእናንተ ነው። ስለዚህ ከእንግዲህ በዚች ሀገር ላይ ህዝቡ የሚፈልገው ነገር የሚፈጸመው እንጂ የተወሰነ የመንግስት አካል በራሱ ቀምሞ ቀምሮ አምጥቶ ህዝብ ላይ የሚጭነው ነገር ከዚህ በኋላ አይኖርም። ይህ ስንል ግን አፋችን ከፍተን ቁጭ ብለን ሳንደራጅ ከሆነ የተደራጀ የተዘጋጀ አካል ቀምቶ ነገም እኛ ለማኞች፣ የመብት ለማኞች ልንሆን ነው ማለት ነው። ከአሁን በኋላ አንድነታችን ጠብቀን የሚወጉንን ሰዎች በመውጋት አይደለም፣ የሚጠሉንን በመጥላት አይደለም፣ የሚሰድቡንን በመስደብ አይደለም፣ የሚገፉንን በመግፋት አይደለም፣ በማቀፍ፣ አፉ በማድረግ፣ በማስተማር፣ እውነተኛ ሰላም ፈላጊዎች፣ እውነተኛ ሀገር ወዳዶች፣ ሐቅን ብቻ የምንፈልግ ሰዎች በመሆናችን፣ የራሳችን መብት ብቻ ለማስከበር የሌላውን መብት የማንነካ መሆናችንን በተግባር በማሳየት፣ በወሬ አይደለም፣ በተግባር ሰርተን በማሳየት ሀገራዊ ለውጡ ዳር እንዲደርስ በማድረግ፣ ዛሬ ሀገራዊ ለውጡ በመጀመሩ የተወሰነ ሂደት በመሄዱ ሙስሊሙ ተጠቅመዋል ብለን እናስብ ይሆናል። አዎ በተወሰነ ደረጃ ተጠቅመናል። ካጣነው ነገር አንጻር ግን ያገኘነው እዚህ ግባ የሚባል ነገር አይደለም። ቅድም ስለ ሸሪዓ ፍርድ ቤት አንስቷል። ዛሬ ሸሪዓ ፍርድ ቤት ዛሬም ያው ነው። ቅድም ሼክ ኢብራሂም ያሉት የበፊቱ እነ ሼክ በሽር ዳውድ ያሉት ሳይሆን ዛሬም ሸሪዓ ፍርድ ቤታችን አልተነካም። መጅሊሳችን ዳር አልደረሰም። ቁጭ ብለን ግን የሆነ አካል 9ኙ ኮሚቴ፣ 17ቱ ኮሚቴ ወይም አሁን የተቋቋመ ቦርድ እንደ እንቁላል በሳህን ላይ ጠብሶ በየቤታችን ያመጣል ብለን ከጠበቀን ተሳስተናል። ህጋዊ በሆነ መስመር ነገሮች መስመር እንዲይዙ፣ እያንዳንዱ ነገር ቦታውን እንዲይዝ፣ ነገሮች ለባለቤቶቻቸው እንዲመለሱ ህጋዊና ስርዓት ባለው መስመር ሳንተኛ፣ ሳንዘናጋ፣ ሳንጠላለፍ፣ ሳንወጋገዝ በጋራ የገጠሩ፣ የከተማው፣ ወጣቱ፣ ሽማግሌው፣ ዓሊሙ፣ ሌላው ማህበረሰብ እጅ ለእጅ ሆነን ወደፊት መጓዝ መቻል አለብን። ግልጽ ነኝ? አልገባችሁም? ዛሬ ካልገባን ነገ የማይገባንም እንበላለን። ግልጽ ነው አይደል? ስለዚህ የመጅሊሱ ጉዳይ አማራ ክልልና ትግራይ ክልል ገና ብዙ ይቀረዋል። የሚቀርበት ዋነኛው ምክንያት ሌላ ችግር ኖሮ አይደለም፣ እናንተ አንድ ስላልሆናችሁ ነው። እናንተ እዚህ አካባቢ ያላችሁ ሰዎች አንድ ስላልሆናችሁና ለሌላው ሙበርር ምክንያት እየፈጠራችሁ ስለሆናችሁ ነው። ለጠላት ጉድጓድ ለሚቆፍርልን ሰው ዶማ አታቀብሉለት። ቀዳዳ ለሚፈልግብን ሰው ክፍተት አትፍጠሩለት። ይህንን ጊዜ ካለፍን በጋራ ሀገራዊ ብልጽግናው ላይም ተሳታፊ እንሆናለን። ሀገር መምራቱ ላይም ሀገር ኢትዮጵያዊ ሙስሊም ሀገር የሆነ ቦታ ላይ አንድ ሙስሊም ሚኒስትር ስሙ እዛ ጋር ሲሰማ የሚንጫጫ ህዝብ አለ። ይንጫጫ፣ ምን አገባን? ምን መንጫጫት ብቻ ሲፈልግም ይታነቅ። እኛ እኮ ሙስሊም ያልሆነው አካል ሚኒስትር ሲሆን ትዝም አይለንም። ኢትዮጵያዊ መሆኑ ብቻ በቂ ነው። ከሱ የምንፈልገው በፍትህ እንዲመራን፣ በእኩል ዓይን እንዲያየን፣ ህግ እንዳያዛባ፣ ህግ እንዳያበላሽ ብቻ ነው የምንፈልገው። ሌላው ግን በጣም ጽንፍ የረገጠው ውስጡ በጥላቻ የተሞላው ስርስር ነው የሚሮጠው። እኛ ስም አስበን አናውቅም። አሁን ግን ያላሰብነውን የማናስበውን እንድናስብ እየተደረግን ነው ያለነው፣ ሳንፈልግ ማለት ነው። እኛ ሙስሊሞች ግን ሰዎች ስለገፉን የምንገፋ፣ ሰዎች ወደሚፈልጉት አቅጣጫ የሚጎትቱን ሳንሆን በመርህ፣ በቁርአን በሐዲስ መርህ ዘመን ተሻጋሪ፣ ዘመን የማይሽረው፣ ጊዜ የማይለውጠው የሆነን የቁርአን ሐዲስ መርህን ተከትለን የምንሄድ ህዝቦች ስለሆን ከኒፋስ ወዲያ ወዲያ ከሚያነፍሰው ጋር አንነፍስም። እኛ መርሃችን ተከትለን እንሄዳለን። ስለዚህ ኢንሻአላህ አላረዝምባችሁም። አደራ ምላችሁ ነገር ሶስት ነገሮች አሉ። አንደኛ አንድ ሁኑ፣ ሁለተኛ አንድ ሁኑ፣ ሶስተኛም አንድ ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።